እኔ የዘመነ ካሴ የመታሰር ሁኔታ በባህር ዳር፣ በጎንደር፣ በሸዋ በምናምን ሰልፎች ሊወጡ ወደሚችሉበት ደረጃ ላይ ሊደረስ ይችላል። ትክክለኛ ሰዎች ግን lead ቢያደርጉት እመርጣለሁ። ብዙ አጭበርባሪዎች ስላሉ ማለት ነው። ይሉኝታም አስፈላጊ አይደለም። ይሄ በሃይማኖት ስም የሚመጡ ደግሞ እባካችሁ ቄሶች፣ ሽማግሌዎች አርፋችሁ ተቀመጡ። ልክ ጀነራል ማነው ስሙ አሳምነው ጽጌ እንዳላቸው አርፋችሁ ተቀመጡ። አንዴ አስታውሳለሁ በደርግ ጊዜ ከኤርትራ መንግስት ጋር ድርድር ተብሎ ብዙ ጊዜ ደርግ የአገሩን ሰዎች ነበር የሚልከው ነበር። አንድ ጳጳስ ከኤርትራ መልክ ወደ አስመራ ተልከው ነበር። ስብራቱን በትክክል እንመልከተው። ግን አሁን ግን አማራው እየነቃና እየጠየቀ ነው። አየህ አሁን ብዙ ጊዜ የብሔር ምናምን የሚሉት አማራው በአማራነቱ በመምጣቱ ነው። አማራ በአማራነቱ የመምጣቱ ሁኔታ እኮ የኔ ወንድም ጀርመን ላይ okay even ክርስትና እንኳ የተቀበሉ አይሁዳውያኖች ተጨፍጭፈዋል። ገብቶሃል? ዛሬ አማራውን ስለተጨፈጨፈ ነው አማራ አማራ የሚለው እንጂ አማራ ማንም ልግዛህ የሚል እንትን እምነት የለም።
ጤና ይስጥልን የተከበራችሁ የብሬዶ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ጋብዘነዋል። የፋኖን እስር፣ በመንግስት በኩል እየተወሰዱ ያሉ እርምጃዎች፣ ቀጣዩ ሁኔታ ምን ይሆናልና ሌሎችንም ጉዳዮች አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንደምሰነበት? ጤና እንዴት ነው?
ሰላም ሰላም ሰላም፣ ደህና ነኝ። ባለበት ነው፣ ያው የተለመደው ነው። ደህና ነው፣ እግዚአብሔር ይመስገን።
እንግዲህ እግዚአብሔር ጨርሶ ይማርህ። የዛሬ ውይይት ቀጠሯችን እንግዲህ በተለይ ፋኖ ላይ ሶስተኛ ዙር ወረራ በህወሓት በኩል በተፈጸመበት የአማራ ህዝብ በተለይ ፋኖ ላይ በመንግስት በኩል ሲወሰድ የነበረው እርምጃ ጥያቄ እያስነሳ ባለበት ወቅት እንግዲህ በድርድር በሽምግልና ስም ወደ ባህር ዳር ከተማ እንዲመጣ የተደረገውን የአማራ ህዝባዊ ኃይል መስራቾች አንዱ የሆነውን ታጋይ ዘመነ ካሴን መታሰር ተከትሎ እንግዲህ ቁጣ እየተቀሰቀሰ ነው። ቀደም ሲል በመንግስት ላይ ወለም ዘለም አስተያየት የነበራቸው እንደው ፈራ ተባም እያሉ የህግ ማስከበር እርምጃው ዓላማ በትክክል ያልተረዱም፣ ምናልባትም መንግስት የሚለውን ጊዜያዊ እርምጃ ውጤት አያመጣም ብለው ያመኑ ዋናው የመንግስት 4 ኪሎ ላይ የተቀመጡት ሰዎች ዓላማ ምንድን ነው አሁን ግልጽ ሆኗል የሚል ጥያቄ እየተነሳ ሄዷልና ቀደም ሲልም አንተ የፋኖን አደረጃጀት በተመለከተ አልፎ አልፎ የምትሰጣቸው አስተያየቶች ነበሩና መንግስት በተለይ በዚህ ወቅት የአማራ ህዝብ አሁን ተወሮ ሌላው ቀርቶ በራያ ግንባር ከወረራ ነጻ ባልወጣበት ሁኔታ ውስጥ ራያ ግንባር ላይ መከላከያ ሰራዊቱ ራያ ቆቦን ጨምሮ እንግዲህ ለቆ መውጣቱ የከተማ ውጊያ አስቀራለሁ ብሎ ገጠሩ ጭምር ዛሬ እየደረሰ ያለው መከራና መስዋዕትነት ባለበት ሁኔታ ውስጥ ፋኖ ላይ እንዲህ አይነት እርምጃ መውሰድ፣ ፋኖን በህገ ወጥነት ፈርጆ ፍርድ ቤት እንዲህ አይነት ክስ ማቅረብ፣ ጊዜ ቀጠሮ መጠየቂያ ማቅረብ 4 ኪሎ ያሉት ገዢዎች ፍላጎት ምንድን ነው የሚለውን አያሳይም ወይ?
በመጀመሪያ ደረጃ ፋኖ የሚለውን ነገር ከዚህ በፊት እንደገለጽኩት ፋኖ ጸረ ኢትዮጵያዊ አይደለም። የራሱ ታሪካዊ የሆነ አመጣጥም አለው። የአሁኑ የፋኖ አመጣጥ ደግሞ ህብረ ብሔር የሚባሉት ድርጅቶች የግራ ክንፎቹ የአማራን ችግር ሊፈቱ ባለመቻላቸው፣ ብአዴን የሚባል የአማራን ችግር ሊፈታ ባለመቻሉ፣ አብ የሚባለው ድርጅት ሊፈታ ባለመቻሉ፣ እነ ግንቦት ሰባት ሁሉ ምክንያቱም ዘመነ ካሴ በመጀመሪያ የብአዴን አባል የነበረ ከዛ በኋላ በወጣትነቱ አይቶ ተመልክቶ ጥሎ ምልህ በማቀው አገር ውስጥ ኤርትራ በረሃ ውስጥ ገብቶ ከግንቦት ሰባት ጋራ ምልህ ይሆናል ብሎ ሲታገል የቆየ ነገር ግን በጸረ አማራነታቸው ምልህ ከዛ ጥሏቸው የመጣ ሰው ነው። ስለዚህ ፋኖም ሆነ ምልህ ዘመነ ካሴ እኔ ለዚህ መንግስት ምልህ መጥፎ ነው የሚል መሳሪያ ሊያነሳበት ነው የሚል ተጨባጭ የሆነ መረጃ አላየሁም። ትክክል አይደለም። ግን ዘመነ ጠላት አለበት። ይህ ዘመነ ትልቁ ነገር ምንድን ነው? አንደኛ ራሱ ብአዴን የሚባለው ባህር ዳር ላይ የተቀመጠ ራሱ ጠላት ነው። ግንቦት ሰባት ጠላት ነው። በሌላ በኩል በመንግስት አካባቢ ላይ ያለው የፌዴራሉ መንግስት ደግሞ ከመረዳትም ካልመረዳትም ይሄ ጠላትነት ያለው ሁኔታ ነው።
ስለዚህ እነ ዘመነ ያደረገው በጠላት ጊዜ ጦርነት ጊዜ ላይ ልክ በነገስታቶቹ ዘመን እንደነበረው ትቶ እንደምንሰማው እንዳለን መረጃ ወደ ባህር ዳር የመጣው ያው ለሽምግልና በሚባል ነው። አንድ ጊዜ ጀነራል አሳምነው የተናገረው ነገር አለ። በተለይ ቄሶችና ሽማግሌዎች እባካችሁ አርፋችሁ ተቀመጡ ያለበት ጊዜ አለ እና ቄሶችንና ሽማግሌዎችን የማመን ሁኔታ በእጅጉ አስቸጋሪ ነው። ምክንያቱም ፖለቲካ dirty game የሚባል ነገር አለ። እንዲህ አይነት ሁኔታዎች አሉ። ለአንተ ጥያቄ ግን የምመልሰው እኔ ባለኝ መረጃ ዘመነም ሆነ ምልህ ፋኖ የሚባለው ለኢትዮጵያ ወይም አሁን በስልጣን ላይ ላለው መንግስት መጥፎዎችም አይደሉም፣ ለስልጣንም አይደለም። እያንዳንዱ የአማራ ገበሬ በሬውን የሚወደውን በሬውን ሸጦ መሳሪያ እምልህ የገዛው ለ27 ዓመት TPLF ካሰቃየው ስቃይ ከዛ ለማምለጥ ሲል ነው። ስለዚህ በፋኖ ላይ ያለ ሁኔታዎች ምልህ እንዳልኩ ግንቦት ሰባቶችም የሚደርጉ ጨዋታ ነው። ኤርትራ ውስጥ አለመግባባት ተፈጥሯል ከዘመነ ካሴ ጋር። ከዛም ለውጥ ከመጣ በኋላ ባህር ዳር ላይ ሄደው አንዳርጋቸው ጽጌና እምልህ ዶክተር ብርሃኑ ሞክረዋል። የጎጃም ህዝብ የጎጃም ወጣቶች ደግሞ በአማራነታችን አትምጡብን ብለው መልሰዋቸዋል። በሌላም በጎንደርም አካባቢ ላይ ይህንን ለመበቀል ይመስላል። እኔ የዘመነ ካሴ ሆነ የፋኖ ለመንግስት አይረዳውም። ማሰር ማንገላታት ለዚህ መንግስት አይጠቅመውም። ይልቅ ቁጭ ብሎ የመወያየት ነው። ለምሳሌ እምልህ የሽምግልና ኮሚሽን ምናምን ኮሚሽን የሚባል ነገር አለ እንዴ። የነዘመነ ካሴ እኮ ሀሳብ እኮ የግል ሀሳቦች አይደለም። አማራ የወልቃይት ጥያቄ አለው፣ የህገ መንግስት ጥያቄዎች አለው፣ ሌሎች ሌሎች ጥያቄዎች አሉ እና አማራ ሰው እንዳይኖረው የማድረግ ሁኔታ really በጣም አደገኛ ነው። ዛሬ አማራው የሚሰማው ስሜት ምንድን ነው? አማራው ከዚህ በፊት በትግራይ colonialism ውስጥ ቆይተናል 27 ዓመት ሲል፣ አሁን ደግሞ በኦሮሞ የሚለው እንዲህ አይነት ስሜት ነው። ተዘዋዝረን እንመልከተው። ለምሳሌ የምልህ በወሎ አካባቢ ላይ ምንድን ነው እያለ ያለው? ራያ አካባቢ ላይ ያለው ስሜት እኮ ምንድን ነው? እባካችሁ እኛ መሬቱን ለቀንላችሁ እንውጣ። መንግስት ምልህ የሚባለው ነገር protect አያደርገውም፣ ያንን ማህበረሰብ ምልህ አይረዳውም። በሌላ በኩል በ TPLF የሚደርስበት ወንጀል ቀላል አይደለም። ንብረቱ ይዘረፋል፣ ይገደዳል። ስለዚህ እኔ ፋኖንም ሆነ ዘመነ ካሴን የማሰር ሁኔታ ለኢትዮጵያ አይጠቅማትም እና ለመንግስትም አይጠቅማም። በዚህ አይነት ሁኔታ የዚህ የወልቃይትም ጉዳይ ሆነ ሌሎችም ሌሎችም እምልህ እነ መሳፍንትም ሆነ ሌሎችም ቢሆን እኮ እነ መሳፍንትም ከጎንደር እኮ እየተዋጉ ያሉት የኔ ወንድም እምልህ መንግስትን ለመገልበጥ አይደለም። TPLF መንደራቸው ሰፈራቸው ድረስ እኮ ሄዶ ከብቶቻቸውን እኮ እምልህ ጭምር ነው የአማራ ከብት የአማራ እምልህ ማህበረሰብ እንደዛ ነው ጭካኔ ስለደረሰበት ነው። ስለዚህ መንግስት እኔ በአስቸኳይ ቢፈታው ደስ ይለኛል።
ዜናነህ፣ እንግዲህ ጠቅላይ ሚኒስትሩ የካዱ ቢሆንም እንግዲህ ዓለም አቀፍ መረጃዎች መቼም እንደ ጋዜጠኛ ዓለም አቀፍ ተቋማት፣ ዓለም አቀፍ ዲፕሎማቶች በግልጽ የተናገሩት ነገር አለ። መንግስት በአካል ከህወሓት መሪዎች ጋር ጌታቸው ረዳና የቀድሞ ኤታማዦር ሹም ጻድቃን ገብረተንሳይ፣ የፍትህ ሚኒስትሩና የጠቅላይ ሚኒስትሩ የጸጥታ አማካሪ የደህንነት አማካሪ አምባሳደር ሬድዋን ሁሴን ጅቡቲ ላይ ከአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር ጋር የተገናኙበት ሁኔታ አለ። ያው ስምምነት ባይኖርም እስከ ጓዳ ድርድር የሄዱበት ሁኔታ አለ። መከላከያ ሰራዊቱን የወጋ በአማራና አፋር ህዝብ ላይ ያን ሁሉ ጥፋት ያደረሰ ኃይል ጋር በጓዳ እስከ መደራደር እየደረስክ ዛሬም ያለምንም ቅድመ ሁኔታ እደራደራለሁ እያልክ የአማራ ህዝብ አይገደል፣ የአማራ ህዝብ መደራጀት አለበት፣ ራሱን መከላከል አለበት፣ የህወሓትን ጥቃት መመከት አለበት፣ መንግስትን ብቻ አምነን መጠበቅ የለብንም። ሌላው ቀርቶ የመንግስትን መዋቅር የሚጠራጠሩ ወጣቶችን አደራጅተን መንግስት የሚሰጠንን ትዕዛዝ ተቀብለን በተለያዩ ግንባሮች እንዋጋለን ብለው በወሎ ግንባር ያው እንግዲህ አባሎቻቸው አሰልጣኞች ሳይቀር መስዋዕት እስከ መሆን የደረሱበት ሁኔታ አለና 4 ኪሎ የተቀመጡትን ገዢዎች እንደ ኢትዮጵያዊ መሪ ማየት ይቻላል ወይ? ከህወሓት ጋር አገር አፈርሳለሁ ካለ ኃይል ጋር፣ መከላከያ ሰራዊቱን ከወጋ ኃይል ጋር በጓዳ ተደራድረ አሁንም በአደባባይ ያለምን ቅድመ ሁኔታ አደራደራለሁ ብለህ ነገር ግን ከነዘመነ ጋር በድርድር ስም ጠርተህ እንዲህ አይነት ክህደት መፈጸም በእርግጥ አማራ ወኪል እንዳይኖረው ከማድረግ ያለፈ ዘላቂ ጠላትነትን አያሳይም ወይ?
ይኸውልህ ምን መሰለህ፣ ኃይልም እኮ ስለሌለህ ነው። ኃይል ሲኖርህ ነው ሌላውም ሊያከብርህ የሚችለው። ስለዚህ አማራ በተደጋጋሚ የምንለው እኔ የአማራ ችግር እንደሚመጣ ገና በ1971 ዓመተ ምህረት ዓለም በቃኝ እስር ቤት ሆኜ ነው የተረዳሁት። አየህ፣ በዚህ ህብረ ብሔር በሚባለው በተለያዩ ድርጅቶችም አማራን የሚወክል ያለመኖሩ ጉዳይ፣ አማራነት እንኳን ብልህ የሚያስፈራቸው ሰዎች አሉ። አማራ ሆነው አማርኛ ከመናገርና አማራ የመሆን ሁኔታ ልዩነቶች አሉ። ትክክለኛ አማሮቹ ዛሬ በክፍለ ሀገር መስዋዕትነት እየከፈሉ ያሉ ናቸው። ይሄ በስደቱ ላይ እና እምልህ አዲስ አበባ ያለው አይደለም አማርኛ ተናጋሪ። አሁንም ቢሆን መፍትሄ ሊሆን የሚችለው TPLF ከአራት ኪሎ መንግስት ጋር የመነጋገር ሁኔታ እሱ ሁኔታ አይደለም መፍትሄ ሊሆን የሚችለው። ለአማራ መፍትሄ ሊሆን የሚችለው ትክክለኛውን አጀንዳውን ይዞ በአማራ ተደራጅቶ፣ አማራ ደግሞ መደራጀት ማለት ስለተበደለ ስለተገፋ ነው እንጂ ሌላውን ማህበረሰብ ለመበደል አይደለም። ይሄ clear አድርጎ አባሎችን ይህንን ግፊት ማድረግ አለበት። በተለይ በሰላማዊም ጥያቄዎችን የመጠየቅ ሁኔታዎች አሉ። መደራጀት ያስፈልጋል። ገባ? ይሄ ነው አማራ አሁንም ሳይደራጅና ጉልበት ሳይኖረው ዝም ብሎ ቢያለቃቀስ መፍትሄ ሊመጣ የሚችለው። አሁን ከማለቃቀስ ወጥቶ አማራ በአማራነቱ ነው። በተለይ ይሄ ግራ ክንፍ የሚባሉትን ሰዎች ምልህ ንክኪ ያላቸውን የ1960ዎችን በሙሉ አባሮ በአዲስ ጉልበት መስዋዕትነት የሚከፍሉ ብዙ ኃይሎች አሉ። እውነቱን ለመናገር ዛሬ ምልህ እኔ አንድ ነገር እንትን ያደረገኝ ዘመነ በነገራችን ላይ በመታሰሩ በጣም የሚናደዱ ሰዎች አሉ፣ ጠላቶቹ ራሳቸው። ምክንያቱም እዛ ሜዳ ላይ እንዲገደልላቸው የፈለጉ የነበረ ነው። በነገራችን ላይ እግዚአብሔርም ሲጠብቀው ነው የሚል ግምት አለኝ። ገብቶሃል? የመታሰሩ ሁኔታ ታስሮ ሊፈታ ይችላል። ምልህ እንደ እግዚአብሔር ሁኔታ ነው። ስለዚህ እንዲህ እንዲህ አይነት ጠላቶች አሉት። በአጠቃላይ አማራ የራሱ አመራር እንዲኖረው አልተፈለገም። በአንድ በጠላቶቹ ሰፈር፣ በሌላ በኩል ደግሞ አማራው ደግሞ ይሄንን ነቅቶ የመጣ ሁሉም በየግለሰቡ የመቆጨት የመናደድ ሁኔታዎች አሉ። ትክክለኛዎችን መሪዎቹን መፍጠር መቻል አለባቸው እና ይሄንን ነው እና የኔ ኬንያም ሄደ ታንዛኒያ ያ መፍትሄ አይደለም። ይወያያሉ አይወያዩም? ከዚህ በፊትም ደጋግሜ ያነሳሁት አለ። ገባ? በእስራኤልና በፍልስጤም መካከል ውይይቶች ይካሄዳሉ። ያ አይደለም። አንተ interest ምንድን ነው? አማራ ፍላጎቶቹን በፖለቲካ፣ ፖለቲካ ደግሞ ምንድን ነው መሰለ የ interest ጉዳይ ነው። ይሄንን ነው አየህ፣ ችግራችን ምንድን ነው መሰለ እኛ ከሃይማኖት ጋር በጣም የተቆራኘ ሁኔታ አለ። ሃይማኖትና ፖለቲካ የተለያዩ ነው። ሃይማኖት ፖለቲካ የአሜሪካን basketball ማለት ነው። አየህ፣ ጉልበት የሚጠይቅ ነው። ቴክኒክ ያስፈልገዋል። ልክ እግር ኳስ ዝም ብለህ ኳሱ ዝም ብሎ እኮ አይገባም። ስለዚህ እንደዚያ ነው። አንደኛ ከሃይማኖት መላቀቅ መቻል አለብን። ሃይማኖት የግልህ ነው፣ ከእግዚአብሔር ጋር ያለ ግንኙነት እንጂ ከምድር ጋር ያለ ግንኙነት አይደለም። ስለዚህ weakness ኡ ምንድን ነው? እኔ አማራው በተለይ ኢትዮጵያዊ ነኝ የሚለው በኢትዮጵያ ውስጥ ተሸጉጦ okay ትልቅ የሆነ ስህተት አለበት። ስለዚህ መንግስት ስለተደራደረ ስላልተደራደረ መፍትሄ ሊያመጣ አይችልም። መፍትሄ ሊያመጣ የሚችለው ለምሳሌ TPLF ን ተመልከተው። ሃይማኖት እነሱም ነው አይደለም እንደ መጀመሪያ ደግሞ ወደ ትግራይ አካባቢ ነው የገባው። አብዛኞቹ እኮ ስለ ታሪክና ስለ እንትን የሚፈልጉትን በእምነት ባንገናኝም ለእምነታቸው ለሚፈልጉት ነገር መስዋዕትነት እየከፈሉ ነው። ስለዚህ አማራው ማየት ያለበት ምንድነው? መታገል ያለበት መስዋዕትነት መክፈል ነው። ኢትዮጵያ ኢትዮጵያ በሚለው ተሸጉጦ ግን መፍትሄ ሊያመጣ አይችልም። ስለዚህ የመደራደር ያለመደራደር ጉዳይ አይደለም። አማራ ጥቅሜን የሚያስጠብቀው በራሴ ስደራጅና የራሴ የፖለቲካ ሰዎችን ስፈጥር ነው ብሎ ነው ማመን ያለበት።
ሌላው እንግዲህ አማራን በተደጋጋሚ እንግዲህ ባለፉት 31 ዓመታት በላይ፣ ቀደም ሲል ከ27 ዓመት በላይ እንግዲህ በህወሓት የበላይነት የነበረው የፌዴራል መንግስት ስር አማራ ታግሎ መጥቶ ህወሓትን ተሸክሞ 4 ኪሎ ካስገባ በኋላ ተክዶ የተፈጸመበት እንግዲህ በ27 ዓመት ውስጥ ይታወቃል። ከኢህዴን ወደ ብአዴን የተቀየረው ምንጣፍ ጎታች ኃይል በአሽከርነት በአማራ ህዝብ ላይ ያደረሳቸው በደሎች ያው በአደባባይ የሚታወቁ ናቸው። ዛሬም ለአዲሶቹ ገዢዎች ለኦሮሞ ብልጽግና ኦነግ ኃይል ደግሞ እዛ ባህር ዳር ያሉ አሁንም ተለጥፈው ተነጥፈው ደግሞ እያደረጉ ያለው እንቅስቃሴን መፍትሄ እስካላገኘ ድረስ የአማራ ህዝብ እታገላለሁ አደርጋለሁ የሚለውን እንቅስቃሴ የራሱን ባንዳዎች ካላጠራ በስተቀር መፍትሄ አይመጣም ብለው ጥሪ እያደረጉ ያሉ ወገኖች አሉና በተለይ በጠንካራ ህዝባዊ እንቅስቃሴ ይሄን ኃይል ገፍትሮ መጣል አማራ መጀመሪያ ቤቱን ማጽዳት አለበት። ባንዳውን አጽድቶ ነው ወደ ሌሎቹ ጠላቶቹ ወደ መገዳደር መብቱን ወደ ማስከበር መሄድ አለበት የሚል ጥሪ በተለይ አሁን ጎልቶ እየተደመጠ ነውና ይሄን ጥሪ እንዴት ታየዋለህ? በተለይ ኢትዮጵያ ውስጥ ሲደረጉ ከነበሩ እንቅስቃሴዎች አኳያ በክህደት የሚሰለፍ ኃይል ጋር አብረህ እየታከክ ውጤት ማምጣት ይቻላል?
ይኸውልህ በመጨረሻም እኮ የሚሆነው ይሄ ነው። ወድቆም ተነሳ። ለምን መሰለህ? በአማራ አካባቢ ላይ ብዙ ችግሮች አሉ። አሁን ብዙ እየታለፈ ነው ያለ። ለምሳሌ በክፍለ ሀገር ውጭ ሀገር ተቀምጦ ጎንደር፣ ጎጃም፣ ሸዋ ምናምን ይልሃል። ግን አገር ቤት ከሄድክ ግን እንደዛ አይደለም። ለምሳሌ ዘመነ ካሴ ተያዘ ተብሎ እኮ የሸዋ አማራ መግለጫ ሲያወጣ ትመለከተዋለህ። ወሎ ወያኔ በሚወርበት ጊዜ ጎንደርና ጎጃሜዎች ሄደ ነው። አገር ውስጥ ያለው አማራ really ጠንካራ የሆነ አማሮች አሉ፣ እየተሰባሰበ ያለበት ነው። ሁኔታውም እየገባ ነው። አማራ አንገቱ አንድ ነው። Period፣ አለቀ። ከዛ ውጭ የሚመጣበትን አይፈልገውም አለ። ግን ይሄ ምልህ በሻዕቢያ ላይም ትመለከተዋለህ፣ በ TPLF ም ትግል ትመለከተዋለህ። ሻዕቢያ እኮ ከደርግ ጋር ብቻም አይደለም የተዋጋው፣ ከውስጡም እኮ እምልህ ልፍስፍስ ያሉትንም እኮ ከዛ እምልህ የራሱን እርምጃ እየወሰደ ነው። TPLF ም እንደዛ ነው። የኛ ትልቁ ችግሩ ምንድን ነው መሰለ፣ እንደ TPLF እና እንደ ወያኔም በረሃ ውስጥ የተገባ እንትን አይደለም። ገባህ? አንዱ ትልቁ ችግር ይሄ ነው። የከተሜ ነው ወይም በዲያስፖራ ነው ወይም ከተማ ተቀምጦ ማኪያቶ እየጠጣ ዶሮ ወጥ እየበላ እምልህ የሚታገል ነው። ይሄ ነው ትልቁ ችግሩ። እየመረረ ግን ሊመጣ ወደሚችልበት ደረጃ ላይ ነው። ስለዚህ የመጀመሪያም ጥፋት የሆነው ምንድን ነው? TPLF ራሱ ብአዴን ብሎ እምልህ የራሱ እነ ታምራት ላይኔን ሲያመጣ ከኢህአፓም ከምናምን ሰብስቦ ሲጎዱት የነበሩት እነሱ ናቸው። አሁን ያለው እንትን በተለይ ዘመነ ካሴ ላይ አንድ ትልቅ ደረጃ ላይ የደረስን ይመስለኛል። ገዱ አንዳርጋቸው በኮሎኔል ደመቀ ላይ TPLF ከፍተኛ ተጽዕኖ ሲያደርግ ትልቅ ትልቅ ገዱ የሚደነቅበት አሳልፌ አልሰጥም የማለቱ ሁኔታዎች የሚደነቅ ነው። የባህር ዳሩ አሁን ከዛ መማር አለበት ነው። እኛ ደግሞ ይህንን ነው መገፋፋት ያለብን። አማራ በተቻለ መጠን እርስ በርሱ እንደው ባይጋደል ጥሩ ነው። እርማት ግን መደረግ ያለባቸው ነው። Really ለቦታው የማይሆኑ ሰዎች ቢለቁ የተሻለ ነው። እንዳልኩ አብም ሲመጣ ብአዴን የሚባል በድን የሆነ ድርጅት ሊሰራ ባለመቻሉ ነው። ፋኖ ሲመጣ ደግሞ አብ የተጠበቀው አብ ነው። ትልቁ ችግር ምንድን ነው መሰለ፣ በአማራነታቸው የማያምኑ ራሱ አማራ መሰል የሆኑ ሰዎች ስልጣን ላይ ተቀምጠዋል። አንዱ ትልቁ ችግር ይሄ ነው። አማሮች አይደሉም። አሁን ይሄ አማራ ቆዳ ምናምን የሚባለው ነገር አማሮች ትክክለኛ አማሮች አይደሉም። ገባ? ትክክለኛ አማራማ እነ ዘመነ ካሴ ናቸው፣ እነ ጎቤ ናቸው። መስዋዕትነት የከፈሉ ብዙ ብዙ አማሮች አሉ። Really በጣም ደንበኛ በአማራነታቸው ይሄ አማርኛ ተናጋሪ ማየ አሁን በብአዴን አካባቢ እኮ አማራ ይባሉ እንጂ አማርኛ ተናጋሪ እንጂ አማራ በአማራ ይሄ psychological እና cultural የሆነ ነገር የሚቆጫቸው ሰዎች አይደለም እና የሚቆጫቸው ግን አይመጡም ማለት አይደለም። በደቡብ አፍሪካ ብዙ ሁኔታዎች ተደርገዋል። እነ ኔልሰን ማንዴላ 27 ዓመት ታስረዋል። ብዙዎቹ South አፍሪካኖች ብዙ መከራቸውን ያዩ ናቸው። በአፍሪካ colonialism ጊዜም አውሮፓን colonialism ጥቁሮችን ያሰቃዩቸው ነበር። ይሄ የነጻነት ትግል እነ ዘመነ ካሴን ሌሎችንም በማሰርና በመግደል መፍትሄ ሊሆን አይችልም። እንደውም የበለጠ ነዳጅ ነው የሚሆነው። ስለዚህ የመንግስት የነ ዘመነ ካሴን እኔ እምልህ ፈቶ መወያየት መቻል አለበት። ከ TPLF ጋር እወያያለሁ ከሚል ይልቅ ከዘመነ ካሴ ጋር ቢወያይ የተሻለ፣ ምክንያቱም TPLF ጋር በውይይት የምትፈታው አንዳችም ነገር እንደሌለ ከኛ የተሻለ ራሳቸው ያውቁታል። ምክንያቱም አብረው የነበሩ ኃይሎች ናቸው። አሁን ችግሩ ምንድን ነው መሰለ፣ እኔ በመንግስት ብቻ አይደለም፣ አማራ ነኝ የሚል በሙሉ ይህንን መደራጀት መቻል አለበት። Selfish የሆኑ ሰዎችንና egoistic የሆኑትን ደግሞ ማባረር መቻል አለበት። በግልጽ መነጋገር መቻል አለበት። ተመልከት፣ TPLF እኮ በአንድ subject አንድ ወር 2 ወር እኮ ይወያያል። ታውቃለህ፣ ድርጅታቸው ሻዕቢያ እኮ በደንብ ነው discuss የሚያደርገው። እኛ ጋር እኮ የሚኮራረፍ ባህሪ ነው ውይይት የሚባል የመደራጀት ባህል። በመደራጀት ውስጥ አብረህ ስትሰራ ብዙ ነገሮች ሊመጡ ይችላሉ። ገባ? Ego ህን መግደል መቻል አለበት። ዲስፕሊን ያስፈልገዋል። ብዙ ብዙ ፍልስፍናም ያስፈልጋል። በሰው ላይ የመንጠልጠል ሁኔታዎች አይደሉም። ገባ? ምንድን ነው አላማዬ? ምንድን ነው ላስፈጽም የሚችለው? በነገራችን ላይ power ዝም ብሎ የሚሰጥ አይደለም። ገብቷል። በእስራኤሎችም ሆነ በአሜሪካ ዴሞክራትና ሪፐብሊካኖች እኮ ይባል በዴሞክራሲም እኮ ስልጣን አይሰጥም። ሄዶ ትቀማለህ። አቀማሙ ግን በመሳሪያ አይደለም። ስለዚህ የፖለቲካን ትግልና ዲስፕሊኑን በትክክል ማወቅ ያስፈልጋል። አሁን የ political ethics የሚባል ነገር የለም። Philosophy የሚባል ነገሮች የለም። ስለዚህ አማራ መጠየቅ ያለበት የራሱን በውስጡ ያለውን ሁኔታ ነው። ጥሩ ተዋጊ ነው፣ መስዋዕትነት ይከፍላል። በየትኛውም ታሪክ የራሱን በሬ ሸጦ okay መሳሪያ የታጠቀ የኢትዮጵያ አማራ ብቻ ነው። በተረፈ ሌላው ነው የሚያስታጥቀው እና ይህንን ማድረግ ነው እና ድክመታችንን መረዳት እና ድክመታችንን የማስወገድ ይሄ ንዑስ ከበርቴ ምሁር ምናምን የሚባለውን TPLF ዛሬም እየፎከረ ያለው በአማራው ላይ ይህንን ነው መረዳት የሚያስፈልገው።
ዜናነህ፣ እንግዲህ ሌላው ጠቅላይ ሚኒስትሩ በአደባባይ ይታወቃል። እንግዲህ ኋላ ላይ በተለይ ስልጣናቸውን ማረጋገጣቸውን እያመኑ ሲመጡ ህገ መንግስቱ በህዝበ ውሳኔ ይሻሻላል፣ ህዝበ ውሳኔ የሚሰጠውን እንቀበላለን በሚል ለህገ መንግስቱ የመቆርቆር ነገር ኦነግ፣ ሻዕቢያና ህወሓት እንግዲህ ሰናፌ ላይ የተስማሙበት ሰነድ መጀመሪያ ቻርተር በኋላም ህገ መንግስት ሆኖ ያው የተቀባቡ ነገሮች አሉ። ህገ መንግስት ውስጥ የተጨመሩ የሰብአዊ ድንጋጌዎች ያው ከወረቀት ያለፈ ትርጉም የሌላቸው በኢትዮጵያ ውስጥ ግን ዋና የፖለቲካ ጥያቄ ተብለው ዜግነትን የሚመለከት፣ የአገር ህልውናን በተመለከተ፣ የማንነት ጥያቄን የተመለከቱ ጉዳዮች ላይ ለራሳቸው በሚያመቻቸው መንገድ የተሰራ ተሰፋ ህግን በህዝብ ላይ በህገ መንግስት ስም ከተጫነ በኋላ 4 ኪሎ ያሉ ገዢዎች ይሄንን ለማስቀጠል ቆርጠው የተነሱበት ነው። ከቅርብ ጊዜ ወዲህ ያንን ህገ መንግስት መሰረት አድርጎ የተዘጋጀውን ባንዲራ እሱ ብቻ ህጋዊ ማድረግና በባንዲራ ስም ሰው እስከ መግደል የደረሱበት አለ። ያለፈው ዓመት ጥምቀት ላይ አዲስ አበባ ውስጥ የኦሮሞ ልዩ ኃይሎች ወይበላ ማርያም የታቦትን ሂደት ተከትሎ የወሰዱት እርምጃ ይታወቃል። መስቀል አካባቢ በተደጋጋሚ ሲፈጸሙ ያየናቸው ጉዳዮች አሉ እና በአጠቃላይ ኦነግና ህወሓት በረሃም ይስማሙ ነበር። ዛሬ ደግሞ የጠቅላይ ሚኒስትሩ አማካሪዎች በመንግስት ስልጣን ውስጥ ያሉትም ኦህዴድም ያው ህወሓት ያቋቋመው ድርጅት ነው። እነሱ ደግሞ ብቻቸውን እየተከራከሩ ከጓዳ እስከ አደባባይ ለመደራደር ባሉበት ሁኔታ ውስጥ አማራ 4 ኪሎ ባለው ኃይል ሊወከል ይችላል ወይ? አንዳንድ ጊዜ አሁን ህወሓትን ለመዋጋት መንግስት መንግስት የሚሉ ሰዎች አሉና መንግስት ውስጥ ያሉም ሰዎች ህወሓትን የሚፈልጉታል አማራን እስካጠፋ እስካዳከመ ድረስ፣ በሌላ በኩል የነሱን ስልጣን ለማጠናከር ደግሞ በአማራ ላይ ምን አይነት እርምጃ እንደሚወስዱ ይሄ በፋኖ ላይ የተወሰደ ያለውን እርምጃ ሁሉ በግልጽ ማየት ይቻላል። እና የሰኔ 15ቱን እንኳን ራቅ አድርገን እንየው ከተባለ አሁን እየተደረገ ካለው ተጨባጭ ሁኔታ አኳያ 4 ኪሎ ባሉ ገዢዎች የአማራ ጥቅም ይከበራል ወይ?
ይኸውልህ አማራ አሁንም ደጋግሜ የምልህ ምንድን ነው መሰለህ፣ አማራ ካልተደራጀ ካልነቃ መሪ ከሌለው ደረጃ ድረስ ነገርኩህ። አማራን ለምሳሌ ባህር ዳር ላይ ያለው አብም በለው ብአዴንም በለው ይወክለኛል ብሎ የሚጠብቀው ነገር የለውም። ስለዚህ የግዴታ አማራ መደራጀትና leadership ኡን መምረጥ አለበት። ይሄ ህገ መንግስት የሚባለው ቁርአን አይደለም፣ መጽሐፍ ቅዱስም አይደለም። አማራው ቢደራጅ እኮ ይሄ ህገ መንግስት ሊሻሻል ይችላል። ገባህ? አንደኛ ለውጡ ሲመጣ እነ ገዱ አንዳርጋቸው ብዙ ከሰራ በኋላ ገብቶሃል፣ ውል አላደረገም። ውል የሌለው ነገር ነው የሆነው። አየህ አማራ ቤት ይሰራል ግን አይኖርበትም የምለው ለዚህ ነው። አየህ ብዙ ነገር ትሰራለህ ግን የምትኖርበትን አይደለም። አንዱ ችግር የነሱ ነው፣ የነገዱ አንዳርጋቸውና የሱ ጓደኞቹ ውል ሳይኖራቸው እምልህ እዛ ደረጃ ላይ የመድረሳቸው ሁኔታ ነው። ጠንከር ስትል እኮ መንግስትም እንትን የሚቀበል ሁኔታዎች አሉ። የአማራ ነኝ የሚሉት እኮ ከአብም ከሌሎችም አሁን እንግዲህ ወጣቶች ነበር ተስፋ የተጣለባቸው አይደለም። ግን አንዳንዶች እኮ ራሳቸው ሲጠና አማሮችም አይደሉም፣ ገባ አማርኛ ተናጋሪ እንጂ ይሄ ችግር አለበት። ስለዚህ አሁንም መፍትሄ የሚሆነው የአማራ ጥያቄ ከ4 ኪሎ ከ5 ኪሎ ከ6 ኪሎ የሚመጣ አይደለም፣ ከራሱ ከኃይሉ ነው ሊመጣ የሚችለው። የእስራኤሎች ችግር የተፈታው በእስራኤሎች ነው። የፓለስቲኒያን ችግር የሚፈታው በፓለስቲኒያን ነው። የኩርዲሽ ችግር የሚፈታው በኩርዲሽ ነው። ገባ ለምሳሌ ኩርዲሾችን ትግል ተመልከት። በኢራን ውስጥ አሉ፣ okay፣ በኢራቅ ውስጥ አሉ፣ ሶሪያ ውስጥ አሉት እና በእነዚህ አካባቢ ግን ያው መልህ 20 ሚሊዮን ወይ 30 ሚሊዮን የሚሆኑ ህዝቦች አሁንም እሳቱ እየነደደባቸው እየታገሉ ያሉ። አላማ ያስፈልጋል። የሌሎችን ትግሎችን ልምድ ወስደህ ነው እንጂ መንግስትን ብቻ እንደው ከመንግስት ይመጣልኛል የሚለው አይደለም። በመጽሐፍ ቅዱስም እኮ ራሱ እግዚአብሔር ብቻውን የሚያደርግልህ ነገር የለም። እኛን አንድ አማራውን የጎዳው ነገር ልንገርህ፣ ትክክለኛ መታወቅ ያለበት ይሄ ፖለቲካ ከሃይማኖት መውጣት አለበት። አሁን ድብልቅልቁ የወጣው ይሄንን ነው። ተመልከት፣ አዲስ አበባ ላይ ያለው እኮ እንትን ሃይማኖት የተለያዩ ሃይማኖቶች የሚታገሉት እኮ የኦርቶዶክስ ስቃይን አይደለም። በየክፍለ ሀገሩ ላይ ያለው ለአዲስ አበባ ሜዳ ሲታገል ነው። Petty bourgeois እንትኖች እነዚህ መወገድ አለባቸው። አጼ ቴዎድሮስ ያደረገው ይሄንን ነው። ገብቶሃል? አጼ ቴዎድሮስ ያደረገው ጎንደር ላይ ከአምስት ሰው በላይ ቤተ ክህነት እንዳይቀድሱ ሌላው ሰርቶ እንዲበላ ማድረግ ሁኔታ ነው። አሁን መተዳደር ያደረገው ይሄ ሃይማኖት አካሄዱ ስልህ አብ ወልድ መንፈስ ቅዱስ አይደለም የኛ ችግራችን። እነዚህ ግን ቦዘኔ አድርገውታል አስተሳሰቡ። ሁሉ ነገር እግዚአብሔር የሚፈታለታል። ገብቶሃል? ማርያም እኮ የምትደነቀው በጸሎቷ በጥንካሬዋ ነው። Okay፣ ኢትዮጵያ ውስጥ ያለው እኮ አተረጓጎም እንዴት ነው ወደ እንትን ውስጥ እየገባን መጣን እንጂ። ስለዚህ ሃይማኖት ለብቻው ከእግዚአብሔር ጋር ያለ ግንኙነት ነው። ፖለቲካ ግን በምድር ላይ ያለን ችግር የኢኮኖሚ፣ የውሃ፣ የበሽታ፣ የምናምኖች፣ የትምህርት መፍትሄ የሚያመጣ ይሄ ነው። በሌላ በኩል ምንድን ነው መሰለህ የህገ መንግስቱ ብቻ አይደለም፣ በትምህርት ሚኒስቴር ውስጥ እየተደረገ ያለው ዱለታ አማራን እስከ መጨረሻው ድረስ የሚያጠፋ ነው። ምክንያቱም እነዚህ ግንቦት ሰባትና ኢዜማ የሚባሉት ከመጀመር እኔ እኮ ቀርባቸው ነበር። በነገራችን ምን ብልህ ብርሃኑም ብለው አንዳርጋቸው እኮ ለንደን ተገናኝተናል። ትልቁ ነገር ምንድን ነው? ኦባማ ስልጣን በያዘበት ጊዜ ነው ግንቦት ሰባት የተቋቋመው እና የመጀመሪያው ርዕሰ አንቀጻቸው ላይ ምንድን ነው አማራንና ትግሬን አስወርደው ለደቡብና ለኦሮሞ ስልጣን የማድረግ ነው ከመጀመሪያው ጀምሮ። ይሄ ደግሞ ከተማሪዎች እንቅስቃሴ ጋር ይሄ ነው የለያየን እንጂ እውነት በኢትዮጵያዊነት ቢሆን እኮ እኔ ከነ አንዳርጋቸውና ከነ ብርሃኑ ጋር እኮ በስልክ የምንነጋገር ገባ፣ አንዳርጋቸው ጋር አንዳርጋቸው እኮ በግል እኮ ወዳጅ ገባ እና ይሄንን ነው በዓላማ ነው የተለያየን ገባ። ይሄ ለአማራም ሆነ ለኢትዮጵያ የሚበጃ ባለመሆኑ ነው ገባ። ይሄንን ነው።
ይህንን ነው መረዳት የሚያስፈልገው። ስለ ዛሬ በትምህርት ሚኒስቴር ውስጥም እየተደረገ ያለው፣ okay፣ ይሄ ግንቦት ሰባቶች እያደረጉ ያሉት ይህን የአማራ ማህበረሰብ እስከ መጨረሻው ድረስ የሚገል የስርዓተ ትምህርት እየተነደፈ ነው። ስለዚህ እኛ የምናውቀው ደግሞ ይህንን የማሳወቅ ሁኔታዎች ናቸው። በህገ መንግስቱ ብቻ ሳይሆን በትምህርት ሚኒስቴር በምኑ አማራ really በውክልና እንዳልኩ ለኢትዮጵያ መፍትሄው ደግሞ ሪፐብሊካን አስተዳደር ነው። ሪፐብሊካን ውክልና፣ የውክልና ዴሞክራሲ መኖር አለበት።
ዜናነህ፣ እንግዲህ በተለይ መፍትሄዎቹንም አብሮ መነጋገር ያስፈልጋል። በአንድ በኩል ባለፉት 50 ዓመታት፣ በተለይ ደግሞ ባለፉት 31 ዓመታት የብሔር ፖለቲካ ከመጣ በኋላ ኢትዮጵያዊ ነኝ የሚሉ ድርጅቶች ነበሩ፣ ጥቂት ድርጅቶች። አንዳንዶቹ እንደውም አማራ በኢትዮጵያዊነቱ አምኖ በድርጅቶች ውስጥ የሚያደርጋቸውን እንቅስቃሴዎች አይ ይሄ የአማራ ድርጅት ነው ብለው ሲያጥላሉ የነበሩ፣ እነሱ የመጡበትን ብሔር አጀንዳ በኋላ ኪሳቸው ደብቀው በኢትዮጵያዊነት ስም፣ እንግዲህ አንዱ ግንቦት ሰባት ነው፣ ከነ ኦነግ ጋር በአደባባይ እየተደራደረ የአማራ ድርጅቶች በዛ እንቅስቃሴ ውስጥ እንዳይሳተፉ ሲያደርግ የነበረበት እንቅስቃሴና ከነ ዘመነ ጋም አንዱ ከኤርትራ በረሃ ጀምሮ ልዩነት የመጣው ትላንት ዘመነን ግንቦት ሰባት ሲሆን ታጋይ ጀግና ሲሉ የነበሩ ዛሬ ደግሞ ብልጽግና ጋር ገብተው የተነጠፉና የተለጠፉ ደግሞ አንዴ ኢዜማ አንዴ ሌላ ሆነው ደግሞ ዘመንን እንዲታሰር ሲቀሰቅስ የነበረ ኃይል ራሱን እንደ ኢትዮጵያዊነት ቆጥሮ ከኢትዮጵያዊነት ዝቅ አትበሉ የሚለው አጀንዳ ዛሬስ ተቀባይነት አለው ወይ? እነዚህ የብሔር ፖለቲካ ዋና አራማጆች ነገር ግን በኢትዮጵያዊነት ስም
የብሔር
የሚንቀሳቀሱ ኃይሎችን የነሱ እንደዚህ አይነት እንቅስቃሴዎችን አማራ ዛሬም ጆሮውን ከፍቶ እያደመጠ ነው የሚል ወቀሳ ይቀርባልና በእርግጥ የነዚህ ስትራቴጂ ያዋጣል ወይ?
ይኸውልህ ምን መሰለህ፣ ደነዙ ምን ሊሰማ ይችላል። ምክንያቱም ከፈርዖን እስር ቤት ሙሴ ሲያወጣቸው እኮ ከ20 ዓመት በታች ማነው በላይ ያሉት እኮ እዛው በረሃ አንቀው ነው። 40 ዓመት በነገራችን ላይ የአንድ ቀን ጉዞ ነው። 40 ዓመት ያደረገው እግዚአብሔር ያን የተሳሳተ ዓላማቸውን ተሸክመው ወደ አዲሲቷ ወደ ተቀደሰችው ምድር እንዳይገቡ ነው። ተመልከት፣ አሁን የግንቦት ሰባት እኮ ተወርቶ የማያልቅ ታሪክ አላቸው። የቡርቃ ዝምታ ማለት መጽሐፍ እነ ተስፋዬ ገብረአብ በጻፈበት ጊዜ አማራና ኦሮሞን የራሳቸው ኦሮሞ intellectual ኦሮሞዎች እንኳ የማያምኑበትን ተስፋዬ ገብረአብ አማራ ኦሮሞ ከዛ በኋላ እስላም ክርስቲያንን ለማጣላት መጽሐፍ የጻፈ፣ መጽሐፍ ሲጽፍ ደግሞ ግንቦት ሰባቶች በብርሃኑ በዶክተር ብርሃኑ እኮ መግቢያ የተጻፈለት ሰው። ይህን በተመለከተ ታማኝ የሚባለው የድሮ ወዳጄ ነው። የዛሬን አድርገውና ደውዬለት እባክህ interview አድርገኝ፣ ይሄ ነገር በጣም አደጋ አለው ብዬው እሺ ብሎ በዛው የጠፋበት ጊዜያቶች አሉ። አየህ ብዙ ገመናዎች አሉ።
እንግዲህ ምናልባት ታማኝ በቅርብ ስላለ ምላሽ ሊሰጥ ይችላል።
እና እነዚህ ሰዎች
እሺ ቀጥል።
ልጠይቀው ትችላለህ። Okay፣ ልጠይቀው ትችላለህ። የእሱን እንትን በማለት የማገኘው ነገር የለም። እውነቱን ነው የምነግርህ። ገባህ? እውነቱ ደግሞ መታወቅ ያለበት ሁኔታ ነው እና ይሄ ነገር አለ። ግንቦት ሰባት ምልክ ከዚህ መንግስት ሊጠጋበት የቻለው አንድ ትልቁ ነገር ምንድን ነው? አማራን የማጥፋት ከዚህ ከተማ ላይ። በነገራችን ላይ የዚህ የአማራ ገዥነት የሚለው ነበር በ TPLF አይደለም የተጀመረው። አየህ አጀማመሩ ገና ከዩኒቨርሲቲው እነዋለልኝ መኮንን በጀመሩት ሁኔታዎች ናቸው። ገብተዋል። መኢሶንም በለው ኢህአፓም በአማራ ገዥነት ያምበት የነበሩ ናቸው። የሚያሳዝን ነገር ፕሮፌሰር አስራት እኮ አማራ ሆዳም ነው ሲሉ እኮ ይህንን የሚያምኑ የመኢሶንና የኢህአፓ መሪ ጠይቀህ okay ስለምቀርባቸው ማለት ነው። እና ይሄንን እንኳ ለመሟገት ያልሞከሩ ናቸው። ይሄ ሁኔታዎች አሉ እና አሁን ነው እየፈጠጠ የመጣው። ስለዚህ በግራዊ ፖለቲካ አሁንም ቢሆን በዛ የሚቀነቀን እነዚህ ሰዎች ደግሞ ተወደደ ተጠላ ይሄ ግራው በጣም አደገኛ ሁኔታዎች አሉ። ገባ? ለምሳሌ theoretically አመለካከታቸውን ስትመለከት እና አንዳርጋቸው ያላቸው አመለካከትና እምነትን ተመልከተው። ዶክተር ተስፋዬ ደበሳይ ምዕራቡንና ምስራቁን እኮ በትክክለኛ አጥንቶ ተረድቶ የምስራቁ ይሻለናል ብሎ የወሰደ philosophy ምሁራ። በነገራችን ላይ ሁለቱም ቢሆን ከዶክተር ተስፋዬ ደበሳይ ጋር የነበራቸው ግንኙነት በሱ ደረጃም አልነበሩም። የአዲስ አበባ ልጆች በመሆናቸው በሹፌርነት ይህንን ያምኑላል። በሹፌርነት ነው ይጠቀሙባቸው የነበረው። ከዛ በኋላ ነው ገባ። ስለዚህ ተስፋዬ ደበሳይም ቢሆን እኮ በመጀመሪያ ደረጃ የምስራቁ ፍልስፍና የምዕራቦች እንጂ የእነሱም አይደለም። ካርል ማርክስንና ሌሎችንም ኤንግልስን ብትወስድ እኮ ጀርመናውያኖች ናቸው። ገባ። ጀርመኖች ራሳቸው ፍራንክፈርት ዩኒቨርሲቲዎች እኮ ይህንን አጥንተው ያንን እንደማይሆን ያደረጉት ናቸው። በምስራቅ ውስጥ እነ ሌኒን philosopher ኦችም አይደለም፣ ስታሊን philosopher ም አይደለም። ገባ። አገር መሪዎች ናቸው። እነዚህ አገር መሪዎቹ እንዳውም እነሱ በደከሙበት እንትን ባደረጉበት ጊዜ ቻይናዎችም ወደ አሜሪካን በሚሄዱበት ጊዜ ነው የእኛዎቹ ምሁር የተባሉት ያመጡት። ስለዚህ ትልቅ የሆነ የርዕዮተ ዓለም ስብራትም አለ። በሌላ በኩል ይሄ ደግሞ የግራው በጸረ አማራነት ጀመረ። TPLF ይህን አጋጣሚ ተጠቀመበት። ይሄ ነው ትልቁ ነገር። ለምሳሌ ኦነግን ብትወስድ እኮ 99% የመኢሶን ሰዎች ገብተዋል። ኢህአፓ የነበሩት ትግሬዎች ደግሞ ወደ ትግራይ ገቡ። አማሮቹ ግን አየር ላይ ተንጠልጥለው ቀሩ። በመጨረሻ ምንድን ነው የሆኑት? Okay፣ TPLF ሲመጣ ይዟቸው መጣ። ይሄ ብአዴን ምናምን የምትላቸው የተፈጠሩት ከዛ እና እንዲህ እንዲህ አይነት ሁኔታዎች አሉ። ስብራቱን በትክክል እንመልከተው። ግን አሁን ግን አማራው እየነቃና እየጠየቀ ነው። አየህ፣ አሁን ብዙ ጊዜ የብሔር ምናምን የሚሉት አማራው በአማራነቱ በመምጣቱ ነው። አማራ በአማራነቱ የመምጣቱ ሁኔታ እኮ የኔ ወንድም ጀርመን ላይ okay even ክርስትና እንኳ የተቀበሉ አይሁዳውያኖች ተጨፍጭፈዋል። ገብተዋል። ዛሬ አማራውን ስለተጨፈጨፈ ነው አማራ አማራ የሚለው እንጂ አማራ ማንም ልግዛህ የሚል እንትን እምነት የለም።
ዜናነህ፣ ሌላው እንግዲህ በተለይ ወጣቶች አሁን እንዳልከው የመንቃት ጉዳይ አለ። በሌላ በኩል የጠባቂነት ስሜት አለ። እከሌ ያደራጀናል ወይ እከሌ ይመሩናል የሚባል ነገር አለ። እንደው ዘመነን በማሰር የፋኖ እንግዲህ በርካታ በሺ የሚቆጠሩ የፋኖ አባላት ዛሬም እስር ቤት ናቸው። በተለያዩ ግንባሮች አስተዋጽኦ ሲያደርጉ የነበሩ ከመከላከያ ሰራዊት በብሔር ማንነታቸው ሳቢያ በተለያየ መንገድ ሰበብ እየፈጠሩ የቀነሷቸው ወታደሮች የአማራ ሕዝብ ተወረረ ሲባል ደግሞ በተለያዩ ግንባሮች ተሳትፎ በማድረግ ራሳቸውን በፋኖ አደረጃጀት ውስጥ ያስገቡትን ባላቸው መረጃ ደረጃ በደረጃ እየለቀሙ ያሰሩበት፣ ሌላው ቀርቶ ፋኖ ላይ አንተኩስም ያሉ የልዩ ኃይል አባላት ዛሬም እስር ቤት ያሉበት ሁኔታ አለና ወጣቶች አሁን በተለይ በከፍተኛ ደረጃ እየተቆጡ ነው። ባህር ዳር አካባቢ ያው እንደሰማኸው የአማራ ክልል ፖሊስ ባልደረባ የሆነ የባህር ዳር የ community ፖሊስ ኃላፊ ከምሽቱ 6 ሰዓት ላይ ዘመነ የታሰረ ቀን ሌሊት ባልታወቀ ሰው ተተኩሶበት መገደሉ በተለይ በተላላኪዎቹም ዘንድ ድንጋጤ እንደፈጠረ፣ ምናልባት የወጣቶች ቅሬታ ማን እንደገደለው ለጊዜው ባይታወቅም በከፍተኛ ደረጃ ቁጣ በተለያዩ ቦታዎች አሉ እና እነሱ እንዳሰቡት ትግሉን ማዳፈን ያልቻሉበት ሁኔታ አለና ከቁጭት ወጥቶ ወደ ተደራጀ ትግል፣ ህልም ወዳለው ትግል፣ ነገ እዚህ ቦታ እንደርሳለን፣ ነገ አማራን ነጻ እናወጣለን፣ ነገ የአማራን ህዝብ ጥቅም እናስከብራለን፣ ህልውናችን ከማንም በላይ ደግሞ እያንዳንዱ ለራሱ ህልውና ሲል ነው። ያለበለዛ ተራ በተራ ሊያጠፉት ሊያርዱት እንደሆነ እንግዲህ ከወለጋ እስከ ሸዋ ድረስ እስከ አጣዬ ድረስ የደረሰው ጥቃት ምን እንደነበር በግልጽ ያየ ህዝብ ነውና ወጣቶች ምን ማድረግ አለባቸው?
እኔ ምን መሰለህ፣ ወጣቶቹ መደራጀት አለባቸው። ሰው መለየት መቻል አለባቸው። በደንብ ምልህ ሰውን በትክክለኛ ማንነቱን፣ አወጣጡን፣ አገባቡን ሁሉን ነገር ማወቅ አለባቸው። በሌላ በኩል ሴራ አለ። በፖለቲካ ዓለሞች ውስጥ ትልቁ ነገር ሴራ አለ፣ ሀሜት አለ፣ ብዙ ብዙ ነገሮች፣ ተንኮሎች አለ፣ conspiracy የሆኑ ነገሮች። ስለዚህ እኔ አሁን ባህር ዳር ላይ ተገደለ የተባለውን እንትን ሌሎች ሊጠቀሙበት ይችላሉ። ወይንም ምልህ አንድ ምልህ ራሳቸው ገለውም አማራውን እርስ በርስ ለማባላትም ሊደረግ እንደሚችል መገመት አለብህ። ጠርጥር ይላል አማራ፣ ገባህ? እና እንዲህ እንዲህ አይነት ሁኔታዎች ስላሉ በጣም በጥንቃቄ ነው። እኔ የዘመነ ካሴ የመታሰር ሁኔታ በባህር ዳር፣ በጎንደር፣ በሸዋ በምናምን ሰልፎች ሊወጡ ወደሚችሉበት ደረጃ ላይ ሊደረስ ይችላል። ትክክለኛ ሰዎች ግን lead ቢያደርጉት እመርጣለሁ። ብዙ አጭበርባሪዎች ስላሉ ማለት ነው። ይሄ ደግሞ እየጠራ ወደሚመጣበት ደረጃ ይደርሳል። ገብቶሃል? ስለዚህ ወጣቱ የመደራጀት ሁኔታ የሱ እድል ነው። ገብቶሃል? የሱ ህይወት ነው። ወጣቱ ነው መታገል ያለበት፣ ለመብቱ ነው። ይሄ በሚሆንበት ጊዜ ግን ጸረ ኦሮሞነት፣ ጸረ ትግሬነት አይደለም። Really መብትን አማራ እንደ አማራ መኖር አለ። በመጀመሪያ አማራ እንደ አማራ ማለት እንደ አማራው መቆጨት ምን ማለት አለበት አለ። አሁን ቁጭቱ የምልህ ድሮኛ በጀመርንበት ጊዜም አይደለም፣ በፕሮፌሰር አስራትም ዘመንም አይደለም። አሁን እያደገ እንደ እድለኛ ሆነው በህይወት ኖሮ ቢያዩት በጣም ደስ ይለኝ ነበር። እኔ በጣም ነው ደስ የሚለኝ። የአማራ ሁኔታ አድጓል። በሌላ በኩል የዘመነ መታሰር ደግሞ ይበልጥ ትግሉን ያፋፍመዋል ብዬ ግን ጠብቃለሁ።
ሌላው እንግዲህ በተለይ የአማራ ጠላቱ አማራ ነው የሚለው ነገር ተደጋግሞ በምሳሌ በደንብ የሚጠቀስና በተግባር እየታየ ያለበት ሂደት ነው። ቀደም ሲል አንስተዋል። የነ ጎቤን ግድያ ጨምሮ እንግዲህ በራሳቸው ወገን እንዲገደሉ የተደረገበት በባንዳነት የተሰለፉ ግለሰቦች አሉ። ትላንት ፋኖ ፋኖ ሲሉ የነበሩ፣ በዲያስፖራ በፋኖ ስም ገንዘብ ሲቀፍፍ የነበረ ኃይል ዛሬ ደግሞ ኢትዮጵያ ኢትዮጵያ እያለ 4 ኪሎ ያሉ ገዢዎችን ፊት እያዩ የሚኖሩ ግለሰቦች ፋኖ ሞቅ ሞቅ ሲል ፋኖ ፋኖ ይላል፣ አማራ አማራ ነኝ ይላል። ደግሞ ጎደል ሲልና በተለይ አገር ቤት ገባ ወጣ ማለት ሲጀመር ደግሞ ኢትዮጵያ ኢትዮጵያ ማለት ነገር አማራን ለመከፋፈል ጎንደር፣ ጎጃም፣ ሸዋ፣ ወሎ እያሉ ለመከፋፈል የሚደረግ እንቅስቃሴ አለና ይሄንን በተለይ ዲያስፖራ ላይ ነው። አንዱ የሰኔ 15ን ግድያ ምክንያት በማድረግ ሆን ብሎ መንግስት የሰጠውን የኦሮሞ ብልጽግና ፓርቲ የሰጠውን አጀንዳ የማላመጥ ጉዳዮች ዛሬም ድረስ አሉና ከዚህ እስር እንዴት መውጣት ይቻላል? እነዚህን ወገኖች እንዴት መለየት ይቻላል? ከትግሉ የማውጣትና አማራ ነኝ በሚል በሰፈር ሰፈሩ ካልተነካ በስተቀር የአማራ ሞት ሞት የማይመስለው፣ በሌላ በኩል ደግሞ ከብአዴን ጋር የተጣበቀና ጥቅሜ ይከበራል ብሎ የሚያስብ ዲያስፖራ ለአማራ ሕዝብ ትግል የሚያደርገውን አስተዋጽኦ በተገቢው መንገድ እያደረገ ነው ወይ?
እኔ ከዲያስፖራው የምጠብቀው ነገር የለም። ዲያስፖራው ለራሱ ሳይኮሎጂ ሲል ነው። ምክንያቱም አንተም እንደምታውቀው አብዛኛው የሚለፈልፈው ምን የሚያደርገው ቤት እንኳ የለው፣ ትዳር የሌለው፣ ልጅ responsibility የሌለው፣ የታክሲ ውስጥ ተኝቶ ሰርቶ፣ ታክሲ መስራት ወንጀል አይደለም፣ ግን ፊቱን እንኳ የሚታጠበው እምልህ ኤርፖርት ነው፣ አውሮፕላን ጣቢያ ሄዶ ነው። ይህን ታውቀዋለህ። የእግዚአብሔር ሰላምታ እንኳ የሌለው ነው። ከዚህ ምንም አትጠብቅ። በመጀመሪያ ደረጃ ራሱን ያድን፣ ራሱን ቢያድን የተሻለ ነው። እምልህ የለም ያቺ ኢትዮጵያ ኢትዮጵያ የምትባል ዘፈን አለች። ስማ፣ እኔ አንድ አዝማሪ ምንድን ነው ብሎ ለጀዋር የዘፈንለት ቤቱ ሄዶ እምልህ ጀዋር እንደገባ ቅማንትና እምልህ አገው ብሎ እየከፋፈለ ስለ አማራ ያለው እንዲህ አይነት ምልህ በጣም stupid የሆኑ ጭንቅላት ያላቸው ሰዎች አሉ። እነዚህን አዝማሪዎች ተዋቸው። አዝማሪና ትክክለኛ ዘፋኝ ሊቀ መኳሶቹም አይደሉም። የነዛ በጣም የታወቁ እምልህ የሚናገሩትን አርቆ ተመልካች ታሪክን የሚመዘግቡ ሊቀ መኳሶች የነበሩበት ሀገር ነው። ገባህ? አሁኑ አዝማሪ እንደሱ አይደለም። ዘፋኞች አሉን፣ ግን ሁሉም ዘፋኝ ግን ዘፋኝ አይደለም። ገብቶሃል? ሁሉም ዘፈን ዘፈን አይደለም። ሁሉም ውበት ውበት አይደለም። እንዲህ እንዲህ እያደረግን እንመልከተው። እኔ ይሄ ትግል ይጠራል። የትግሉ የመጥራት ሁኔታዎች ናቸው። ገብቶሃል? እኔ የአገር ቤቶች ውስጥ ውጭ ሀገር እንዳለ ይሄ ጎጃም ጎንደር የሚለው ውጭም ያለ አይምሰልህ። እኔ እምልህ እርስ በርስ እኮ የሚገናኝም አይደለም። በሌላ በኩል ሰርቶ የሚኖረው ደግሞ ምና የሚከበር ሰራተኛ ኢትዮጵያዊ አለ በውጭ ሀገር፣ በአረብም ሀገር በለው፣ አሜሪካን ሀገር በለው፣ እስራኤል ሀገር በእውነቱ genuine የሆነ ለሀገሩ ቅንነት የሚያስቡ ሰዎች አሉ። አየህ፣ የ leadership ጉዳይ ነው። ከዚህ ከግራው ክንፍ ጀምሮ አማራው እድለኛ አይደለም። ዛሬም የተዘፈ እንደ የግንቦት ሰባት ሰዎች እኮ ናቸው ዛሬ በውጭ ሀገር እኮ አማራ አማራ የለም ሲል የነበረኝ እኮ ዛሬ አማራ ሰብሳቢ አይደለም። ከሌ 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 እኮ ብለን ማውጣት እንችላለን። የመረጃ ሰው ነኝ የምልህ እና መረጃ ሰብስቦና ደግሞ እናደርገዋለን። ይሄንን ገብተዋል። እንዲህ እንዲህ ስለሆነ ይሄንን እያጋለጡ የመሄድ ሁኔታ መድፈር ያስፈልጋል። ቆማጣን ቆማጣ ማለት የሚባል ነገር አለ እና እንዳልኩ ውይይት መለመድ አለ። አሁን በ TPLF የሚበልጠን ብዙ ብዙ ነገሮች አሉ። ገባ? ከበረሃ ጀምሮ ይወያያሉ፣ ምን ያደርጋሉ፣ በጣም information ይቀያየራሉ። የትግል ስልቶቻቸው ምናምን እኛ ጋር የለም። የጥናት ክበብ ድሮ የጥናት ክበብ የሚባል ነበር በኢህአፓ በመኢሶን፣ ዛሬ ምንም ነገር የለም። ገብተዋል። ያው ወለጋ እንደዚህ ተደረገ ምናምን ተደረገ፣ ቪዲዮ ይሰበሰባል፣ ያ ይታያል። የለም እርስ በርሳቸው ego ኣቸውን ደግሞ ልነግርህ አልችልም። እሱ ምንም እና እኔ መጀመሪያ በውስጥ ያሉትን የአማራው ችግር ራሱ ነው ብዬ ነው የማምነው። ገብቶሃል። እና ከወዳጆቹ ጋራ እሱን ከሚመስሉ ሰዎች ጋራ እንዴት ነው እየተወያየ ችግሮችን እየፈታ ከሌሎች የሚማረው የሚሉትን ነገሮች መካሄድ አለባቸው። ቢሆንም ግን አሁን ትልቅ የሆነ እድገት አለው። አማራ በአማራነቱ እያመነ ነው። ለንደን ላይ ለምሳሌ ሴቶቹ በጣም የሚደነቁ እስከ ረሃብ ደረጃ ድረስ መድረሳቸው ምን በሌሎችም አካባቢ ላይ ይቆጫል። እኔ ብዙዎቹ አማሮች ይህንን አውቃለሁ። በአማራነታቸውም የማመን ሁኔታዎች አሉ። እነዚህ ወንጀለኞችን ማድረግ ያለብህ አትጎራበት፣ አትጋባ፣ አትጠጣ ከወንጀለኞች ጋር። ሻዕቢያና TPLF ምንድን ነው ያደረጉት? በመጀመሪያ ደረጃ ራሳቸው ነው አይደለም ከሌላው ለይተው እንትን ያደረጉት ትግል ያካሄዱት። ስለዚህ ትግል እንዴት ነው የማካሄደው ነው መቁረጥ መቻል አለ። አንድ የስኳር በሽተኛ እኮ ሁሉም ምግብ መብላት የለበት። ሐኪም የሚያዝልህ የማያዝልህ ነገር አለ። ለትግሉ የማያስፈልጉ ነገሮችን ማስወገድ መቻል አለበት። ገባ? ከነማን ጋር እንደምትወያይ፣ ከነማን ጋር ጠጣ እንደምትበላ እንዲህ እንዲህ እና መወያየት መልመድ መቻል ያስፈልጋል። ገብቷል። መኮራረፉ ምናምን ጉዳይ አይደለም። ይሉኝታም አስፈላጊ አይደለም። ይሄ በሃይማኖት ስም የሚመጡ ደግሞ እባካችሁ ቄሶች፣ ሽማግሌዎች አርፋችሁ ተቀመጡ። ልክ ጀነራል ማነው ስሙ አሳምነው ጽጌ እንዳላቸው አርፋችሁ ተቀመጡ። አንዴ አስታውሳለሁ በደርግ ጊዜ ከኤርትራ መንግስት ጋር ድርድር ተብሎ ብዙ ጊዜ ደርግ የሀገሩን ሰዎች ነበር የሚልከው ነበር። አንድ ጳጳስ ከኤርትራ መልክ ወደ አስመራ ተልከው ነበር እና ያው ተነገራቸው፣ አርፈህ ተቀመጥ አሏቸው። በመጡ በስምንተኛው ወር ሞቱ። ስለዚህ እናንተ የአማራ ቄሶችና ሽማግሌዎች አርፋችሁ ተቀመጡ፣ ወይ ለትግሉ አጋዥ ሁኑ፣ አለበለዚያ አርፋችሁ ተቀመጡ። ለዚህ ትግል እምልህ እንቅፋት የሚሆኑትን ሰዎች ወላ ጎንደር በለው፣ ወላ ጎጃም በለው፣ ወላ በለው ወደ ሌላ በለው ይሄንን ነው። እና ይሄንን የምልህ ለእግዚአብሔር ካህናት አሉ በትክክለኛ ስማ፣ TPLF እና ሻዕቢያ ትግል ሲያካሂዱ እኮ አሜሪካን ሀገር ወይም አውሮፓ ቤተክርስቲያን ነበራቸው አይደለም? አሁንም አላቸው። ግን እያንዳንዱ የትግራይንና የኤርትራን ተወላጆች እኮ ወደ ውጭ ሀገር እንዲመኙ አላደረጓል። እዚህ ጋር ቤተክርስቲያን፣ እዚህ ጋር እንደዚህ ጋር ምናምን ምናምን እያሉ ወደ ውጭ። የኛ እኮ መለኩሴዎች የመሀል ሀገር ሰዎች እኮ okay የውጩ ስደት ተመችቷቸዋል። የኔ ወንድም በትክክለኛ ያወቀው okay፣ ይህንን እንረዳ፣ ይህንን አስረዱ። ህዝቡ ነው እየተባበራቸው ገባ። እንደውም አገር ቤት መመለስ የማይፈልጉ አለ። ትግሮች ግን እንደዛ አይደለም። አገር ቤት ተመልሰው ከህዝባቸው ጋር መስራት የሚፈልጉ ናቸው። Okay፣ ኤርትራኖችም ቢሆኑ ትግራዮችም ቢሆኑ የኞቹ ግን ምንድን እነዚህ መሀል ሰፋሪዎች ለእኔ አማሮች አይደሉም፣ አማርኛ ተናጋሪዎች ናቸው። Okay፣ እነ በመጽሐፍ ቅዱስ ላይ እኮ ኢሳይያስ ሲተቻቸው የነበረ ሲወቅሳቸው የነበረ እግዚአብሔር እኮ የነዚህን እኮ ምንም አይነት በረከት ሕፃናቸውን አልረከብም ያለበት ጊዜዎች አሉና መጽሐፍ ቅዱስንም እድሜ ይስጣቸው ለወላጆቼ ተምረነዋል እኮ፣ ገብቶሃል። እና ይሄንን ነው እኛ በቤተ ክህነትም በጥንቆላውም በምናም መከራ አለብን። እውነት የምልህ ከቻሉበት እንዲህ እናደርጋለን እንዲህ እናደርጋለን እንዲህ እናደርጋለን ሲል ለምንድን ነው ጠላትን እንትን የማያደርጉት? Okay፣ የማይጎዱት? እና እኔ ይሄንን ነው ቤተ ክህነትም መታገል ያስፈልገናል። ከመንግስት ጋር የሚነሱ ጥያቄዎች አሉ። ከራሳችን ጋር መታገል ያስፈልገናል። ትግሉ ሁለገብ ነው፣ ውጭም ነው የውስጡም ነው ብዬ ነው የማምነው። እንደዚህ እንደው ብልህ ቄሶች የተናገሩት ሁሉ ትክክል ነው ማለት አይደለም። የሚያደበዝዝ ወሬ ነው። በኦርቶዶክስም በለው በፕሮቴስታንትም በጴንጤም የሚሰበከው ሰበካ ለአገርህ እንድትታገል አይደለም እያደረገ ያለው፣ ለጠላት አሳልፈህ okay ጠላትህንም ውደድ ምናምን ምናምን እንደዚህ አይነት ነገር የሚባል ነገር የለም። ነው እንደዛ ቢሆን ንጉስ ዳዊት ጠላቱን በወደደ ነበር። ገባህ? እንዲህ እንዲህ አይነት ነገር አተረጓጎሙን እያበላሹት የመጡ ናቸው። የእስራኤል አምላክ ይባላል። የእስራኤል አምላክ ከሚለው በተጻራሪ እየተሰራ ያለ። ስለዚህ እኔ ሃይማኖትን ሰዎች ከፖለቲካ ማውጣት አለባቸው። ትግሉን ትግል ማድረግ አለባቸው። ሻዕቢያም ያደረገው ይሄንን ነው። TPLF ም አሁንም እያደረገ ያለው ሃይማኖቱን ከፖለቲካ አውጥተውታል።
ሌላው ዜናነህ እንግዲህ ጦርነቱን በተለይ በህወሓት በኩልም በአማራ ላይ እንግዲህ ሂሳብ እናወራርዳለን ከማለት ጀምሮ ዛሬም በሶስተኛው ዙር ወረራ ምን እንዳደረጉ በግልጽ የሚታይ ነው። ንጹሐን እየጨፈጨፉ ጥቃት እየፈጸሙ ያለበት ሂደት አለ። በሌላ በኩል እኛ ከአማራ ጋር ችግር የለብንም የሚል እንቅስቃሴ አለ። 4 ኪሎ ያሉ ሰዎችም ለአማራ ተቆርቁረው የሚናገሩበት ሁኔታ አለ። ነገር ግን ትላንት እነ ሽመልስ አብዲሳ አባይን ተሻግረን ቁማር በልተናል፣ ኢሬቻ በዓል ላይ መስቀል አደባባይ ነፍጠኞችን ሰበርኩ ብሎ እስከ መደንፋት የደረሰበት እንቅስቃሴ አለ። ከዛ በኋላ ደረጃ በደረጃ አማራ ላይ እየተወሰዱ ያሉ እርምጃዎች አሉና በተለይ ደግሞ የግንቦት ሰባት ሰዎችም ቀደም ሲል ጠቅሰዋል። ስልጣን ከሰሜን ወደ ደቡብ መምጣት አለበት፣ ሌላው ስልጣን ይዞ ቀጣዮቹን ዘመናት ደግሞ መምራት አለበት የሚለው ፍላጎትና ሌላው ቀርቶ የጠቅላይ ሚኒስትሩ የውጭ ጉዳይ አማካሪ የነበሩና አሁን አረብ ሀገር አምባሳደር የሆኑት ግለሰብ ሳይቀር አሁን ተራው የኦሮሞ ነው፣ ከዚህ በኋላ 3000 ዘመን ደግሞ እኛ እንገዛለን ብለው በአደባባይ በመንግስት መዋቅር ውስጥ ያሉ ሰዎች እስከ መናገር የደረሱበት ሁኔታ አለና በትግራይ ህዝብና በአማራ ህዝብ መካከል፣ በአማራ ህዝብና በኦሮሞ በሌላውም ህዝብ መካከል እርስ በርስ ቅራኔ ከሌለ በተለይ ከህወሓት የተለዩ የትግራይ ልሂቃንና የአማራ ልሂቃን መምከር የለባቸውም ወይ መምከር አለባቸው የሚል ጥሪ እየቀረበ ነው። ህወሓት ሊታመን አይገባም። እንግዲህ 4 ኪሎ ያሉ ሰዎችም በሽምግልና እንደማይታመኑ በድርድር እንደማይታመኑ በዘመንም እያሳዩ ያለበት ሂደት አለና በአንድ በኩል እነዚህ ሁለት ህዝቦች እድሜ ልክ እየተዋጉ እነሱ ስልጣናቸውን እያጠናከሩ ለመቀጠል የማሰብ ጉዳይ ይኸው የአደባባይ ሚስጥር እየተናገሩት ያለ ሂደት አለ። እዛ ያሉት ደግሞ የህወሓት በጥላቻ ተወልዶ ያደገ ድርጅት ደግሞ ለአማራ ምን እንደሚያስብ ዛሬም በትክክል እያሳየ ያለበት ሂደት አለና ከህወሓት የተፋታ የትግራይ ልሂቃን ጥቂትም ቢሆኑ ከነሱ ጋር መወያየት መጪውን ጊዜ በተመለከተ በአማራና የትግራይ ህዝብ መካከል በአማራና በኦሮሞ ህዝብ መካከልም ከዚህ ከስልጣን ከያዘው ከኦሮሞ ብልጽግና ኦነግ ኃይል ጋር አብሮ የተጣበቀ ኃይል የተለየ ደግሞ ለዘላቂ ኢትዮጵያ ለዘላቂ አገር የሁሉም ጥቅም የሚከበርበት ሁኔታ የሚያስቡ ወገኖች ጋር መነጋገር መጀመር የለባቸውም ወይ?
ይኸውልህ በመጀመሪያ ልሂቃን የሚባለው ትርጉም እኔ እንጃ intellectual ማለት ነው ምንድነው? ልሂቃን የሚባል ነገር የለም። በመጀመሪያ ፈረንጅ በፈጠረው ዩኒቨርሲቲዎች ውስጥ የፈረንጅን paper ቁጭ ብሎ ምልህ ኮሎኔል መንግስት እኮ አንድ ጊዜ ጨርሰውታል። By the way በፕሮፌሰር መስፍን የተነሳ እንደው በጣም ምሁር እየተባለ እኛም እኮ ወረቀት ሰብስበን በፕሮፌሰርነት እናገኛለን ያሉበት ዘመን ትዝ ይለኛል። በኢሰፓ ስብሰባ ላይ ማለት ነው። ይህ ምሁር የሚባለው ነገር ከሌሎች wisdom ንም ወደ intellectual የሚለውን define ብናደርገው እምልህ በሌሎች ሀገር አዳዲስ ነገሮች የፈጠሩ ናቸው። እኛ ጋር ግን አይደለም። እንደውም አንድ ወዳጄ አሁን አሜሪካን ሀገር ደውሎልኝ እኔ መሪ ብሆን በነገራችን ላይ ይሄ እምልህ የ social science የሚባለውን ነገር ዘጋዋለሁ። እውነቱን ለመናገር ለኢትዮጵያ የሚያስፈልጋት ሶስት ዩኒቨርሲቲ ነው የሚያስፈልጋት። አንድ ምልህ እዚህ ሀረር አካባቢ ያለው የግብርና ዩኒቨርሲቲ ነው የሚያስፈልገው። ሁለት የ medical ዩኒቨርሲቲ ነው። ሶስተኛ የቴክኖሎጂ ምልህ እንደዚህ እንደዚህ engineering አይነት ነው። ሌላው ዝም ብሎ ወሬ ነው። አሁን political science የሚባል ነገር የለም። በመጀመሪያ ደረጃ የህግ ሰው የሚባል ምንም የፈጠረው ነገር የለም። ገብተዋል። ወደ ስራ ነው መቀየር ያለበት። የመጀመሪያ የግብርና ጉዳይ ነው። እስራኤልን የመሰለ ሀገር ስትፈጠር በገበሬዎች ነው። ገባህ? እነ ቤንጎሪዮን ሲመሰርቷት ራሱን በመጨረሻ ጡረታም ሲወጣ በኪቡትስ ገበሬ ነው የሆነው። ገባህ? የገበሬውን ህይወት መቀየር መቻል consumer ነው by the way፣ producer አይደለም። አሁን ይሄ intellectual ምናምን የምትለው ወረኛ ነው። ገብተዋል። ምንም produce የሚያደርጋቸው ነገር የለም። Okay፣ የፈረንጅ እቃዎች ናቸው የሚመጡት፣ የፈረንጅ መኪና ነው የሚመጣው። ስለዚህ አይደለም። በተለይ ከተማውን ስትመለከት ከተማው ለስደት ነው፣ መሀል የንዑስ ከበርቴ ነው የሚፈጥረው። ስለዚህ የሕክምና ሰዎች ናቸው እየሰሩ ያሉ። ያው መከረኛ ወታደር ነው እየሰራ ያለው፣ ደሙን እየከፈለ ያለው እንጂ ይሄ ዩኒቨርሲቲ የምትል ስማ፣ ዩኒቨርሲቲ ፕሮፌሰር ዶክተር የሚባሉት እኮ ምንድን ነው ያሉት? ያሉትን እኮ መሰብሰብ እንችላለን። ምን አይነት ምሁራን! አንዱ ኢንጂነር ተነስቶ እኮ ለመሪያችን ታቦት መሰራት አለበት ያለ፣ በሌላ በኩል ጥሩ መሪ ስናገኝ እኮ ህዝብ አጣን ያለ፣ እያንዳንዱ ብትመለከታቸው እኮ የሚቃዡ ናቸው። ያ paper የሚባለው ነገር ደግሞ የፈረንጆች ነው። ፈረንጆች ደግሞ ለራሳቸው ለኢምፔሪያሊዝም እና ለካፒታሊዝም በሚሰራ ነው education የሚባለው ነገር። የእኛ ምሁራን የሚባሉት እኮ ለኦክስፎርድ እና ሃርቫርድ አይደለም። በታወቀ ዩኒቨርሲቲዎች ውስጥ እኮ አስተማሪ ሊሆኑ ምን ሊሆኑ የሚችሉት አይደለም። አሁን አንዳንዶቹ ምንድን ነው በረሃ ላይ የነበረ ፕሮፌሰር መጥቶ ትምህርት ሚኒስቴር የራሳቸውን ego ነው እየተጣሉ ገብተዋል። ለኢትዮጵያ ሕዝብ በሚረዳ ደረጃ እኔ ያ አይደለም ትልቁ ነገር። ይሄ ጦርነት አንድ ቦታ ላይ ማሸነፍ መቻል አለ። አንዱ በአሸናፊነት መውጣት አለበት። በሌላ በኩል አንተ ለጠየቀው ጦርነቱ እምልህ በህዝቦች መካከል እኔ እምልህ እነዚህ ሰዎች ሲወገዱ አማራና ኦሮሞ የሚባለው ድሮም ኖሯል። አማራና ትግሬ የሚባለው ድሮም ኖሯል። እኩል ውክልና እኩል power ሲኖራቸው elite ኡ አይደለም የኔ ወንድም፣ የወልቃይት ህዝብ ሊፈታው የሚችለው ከትግሬ ጋር ራሱ የወልቃይት ነው። የአርማጭሆ ህዝብ ሊፈታ የሚችለው እዛ እንጂ አሜሪካን ሀገር ወይ አዲስ አበባ የተቀመጠ ዶክተርና ፕሮፌሰር አይደለም። የኔ ወንድም በትክክለኛ ነበር። የወሎን ህዝብ ችግር ሊፈታ የሚችለው እዛው የወሎ ሽማግሌዎች አሉ። የኦሮሞን ችግር ከሌላው ጋር ሊፈቱ የሚችለው እዛው ህዝብ እንጂ ዩኒቨርሲቲዎችን እስቲ ተመልከት። ባህር ዳር ላይ የሚሰጠው እንትን የክብር ዶክትሬት የሚባለውን ተመልከት። ትንሽ የጎንደሩ ይሻላል። ገብቶሃል? TPLF ያደረጋቸው ወንጀሎች በአማራ ላይ document አስጠንቷል። ምን ያደርጓል? የባህር ዳር እኮ okay እነ ዶክተር ፍቅሬ ምናምን ፕሮፌሰር ፍቅሬ ምናምን okay የሰው ልጅ አዳም የተፈጠረው ባህር ዳር ተረት ተረት የጻፈ መጽሐፍ እኮ እንትን የሚያደርግ እነዚህ ዩኒቨርሲቲዎች አይደሉም። ምሁራኖች እንትን የሚባል ልዑቃን የሚባል የለንም። ይህንን እንወቀው። እሱማ ቢሆን ኖሮ ጣና እንደዛ ባልተጫወተብን ነበር። ገብተዋል። ይህንን ነው ማየት ያለብህ። እና እኔ የሌለውን ነገር ላደርግ TPLF በአሁኑ ደረጃው ላይ ከማንም ኃይል ጋራ ሊደራደር እምልህ አይፈልግም። በሌላ በኩል ምንድን ነው መሰል አብዛኛው TPLF ወጥሮ ይዞታል። ገብተዋል። አንድ አባባል አለኝ እንዳውም አንደኛ ጦርነቱ ምን እንበለው፣ ጦርነቱ ስም ያስፈልገዋል። ጦርነቱ አሁን የሚካሄደው እንጦርጦስ እንውረድ አይነት ነገር ነው። ገብተዋል። እንጦርጦስም ወርደን ነው ያለው አይደለም ጌታቸው። ስለዚህ እንጦርጦስ ጦርነት እያካሄድ ነው። አንዳችን እንጦርጦስ መግባት አለብን እና ይሄንን ነው ማየት ያለብኝ። ህዝቡ ለህዝብ ጋር እየተዋጋ አይቀጥልም። አንድ ቦታ ላይ ይቆማል። አውሮፓ 30 ዓመት ውጊያ አካሂደዋል። በ history ላይ ስንማረው ሌሎቹ 100 ዓመት አካሂደዋል። ጦርነቱ ሊካሄድ ይችላል፣ ግን አንድ ቦታ ላይ ይቆማል። ፍልስጤምና እስራኤልም እኮ ይቆማል ጦርነት። እኔ እንዳውም ቀድመውን ራሽያ ከዩክሬኒያ ጋር የምታደርገው ዩክሬኒያ ቀድማን ጦርነቱ ይቆምና ትልቅ ደረጃ ላይ ይደርሳሉ ነው የሚባለው። በነገራችን ላይ ግን በ10 እና በ15 ዓመት ላይ ትልቅ ደረጃ ይደርሳሉ የሚባል ነው። ይሄ martial law የሚባል ነገር ዩናይትድ ስቴትስ እና እስራኤል አጥንተዋል፣ ኢኮኖሚን እንዴት መመለስ እንደሚቻል። እና ይሄንን ነው። እኛ ግን መጀመሪያ በሰው ህሊና ላይ okay መሰራት አለበት። አየህ እኛ እኮ የህሊናችን ትክክል አይደል። ያችን የመሰለች ለምለም ሀገር እኔም አንተም የተፈጠርንባት ሀገር ሁሉ ውሃ ኖሮን ውሃ የሚጠማን ሰዎች እኮ ናቸው። ገባህ? ሁሉ ነገር ያላት ሀገር ግን የሰው አንድ እርግማን አለ ይላሉ ቤተሰቦች በኢትዮጵያ። አንድ ትልቁ እርግማን ምንድነው መሰለህ? እከኩን ሰጥቶ ማከኪያውን ይንሳ የተባለ ህዝብ ነው ነው የሚሉት። ገብተዋል። ከመበሳጨታቸው የተነሳ ስለዚህ እንቀይረው። እኔ እንኳ በዛም ባላምን እንቀይረው።
ይሄ ነው ትልቁ። TPLF ግን በምንም አይነት ከኤርትራና ከአማራ ህዝብ ጋራ ቁጭ ብሎ የሚደራደር አይደለም። አሁን ከኤርትራ ጋር ተመልከት፣ TPLF ምን ያዋጋዋል? ምን ያዋጋዋል? ንገረኝ። እነሱ ራሳቸውን አይደለም ኤርትራን ያስገነጠሉት፣ አሰብን የሰጡት እነሱ ናቸው። ምን ለማምጣት ነው? ከእነሱ ጋር መስማማት ያቃታቸው ከአማራ አንተም እንደ enemy እንደ ምልህ የሚያዩን ተመልከት። ግን ጉልበት ሲኖርህ የ TPLF ሰዎች ቁጭ ብለው ይወያያሉ። አሁን ትግራይ ያለው ለ TPLF ምን መሰለ፣ ምንድን ነው አንድ አባባል አለ፣ የወለዱትን አይጥልም የሚባል ነገር አለ። ገብተዋል። የትግራይ ህዝብ ይሄ መከራ እየደረሰበት ነው፣ ይፈራል። አስገድደው ነው የሚያዋጉት። ይሄንን understand እናደርገዋለን። ግን በአማራ በኩል የትግራይ ህዝብ ጠላት ነው ብሎ የሚያስተምር ሰው ያለም አይመስለኝም። እነሱ ግን እያስተማሩ ትልቁ ነገር ይሄ ነው። ይሄ አደጋ አለ። አየህ፣ አንድ እጅ አጨብጭቦ አንድ በሬ ስቦ የሚባል ነገር አለ። ገብቶሃል። አማራው በኢትዮጵያዊነት፣ ኢትዮጵያዊነት ማለት ደግሞ የአማራው ማለት አለ የህግ የበላይነት ማለት ለአማራው የህግ የበላይነት ካለ okay ይስማማል፣ ይቀበለዋል። የማይሆን ከሆነ ግን አማራ በአማራነቱ ተደራጅቶ okay የሞተው ሞቶ ቀሪው ደግሞ ለነጻነቱ ምልህ ነጻነቱን አግኝቶ መኖር አለበት። ይሄ ኢትዮጵያ ኢትዮጵያ የሚባለው ዘፈን ተወው፣ አያዋጣውም። አሁንም እየቀዘቀዘ ነው የመጣው። በቃ።
ከልብ አመሰግናለሁ ዜና። እንግዲህ ሰፋ ያለ ውይይት ነው ያደረግነው። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። እንግዲህ የጤና ሁኔታ ያው በየጊዜው አልፎ አልፎ ጫናዎቹ ያሉ ናቸው። እግዚአብሔር ምሕረቱ እንዲሰጥህ እንጠይቃለን። በባልደረቦቼ ስም ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
አሜን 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 አሜን።
ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።